መልእክተኛው መሐመድ የ40 ሰው ቅዋ ያላቸው ደግሞ ጀግና የሆኑ የጦር መሪ ሆነው ሳለ እዝነታቸው ደግሞ ለሰው ልጅ ብቻ ሳይሆን ለእንስሳም ነው። እዝነታቸው አሁን በዚች ምድር ላይ በጣም አዛኝ የምንላት እናት ናት እና ከእናትም በላይ አዛኝ ናቸው እየተባለ በትምህርቱ ይጠቀሳል። እና እንዴት ይታያል? እዝነታቸውስ ምን አይነት ታሪኮች አሉ?
እዝነታቸውን አላህ ቁርአን ላይ የነገረን በበለጠ ይገልጸዋል። ያው ከቁርአን በላይ ገላጭ የለም። አንተን ለዓለማት ራሕመት አድርጌ ነው የላኩህ። ያኔ ያንተ መላክ እዝነት ነው፣ አንተ ራስህ ራሕመት ነህ እያላቸው ነው አላህ። ነቢዩ ራሳቸው ዓለይሂ ሰላቱ ወሰላም ደግሞ ቅድም እንዳልነው ቁርአን ነውና ዋናው፣ ከዛ ሌላው ትንታኔ ነው። የነቢዩ ንግግር ደግሞ በዚህ ዙሪያ ያለውን እንስማ። ምን ይላሉ? እኔ እኮ ለእናንተ የተሰጠው የእዝነት ስጦታ ነኝ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም።